ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የጅማ ሀገሬ ቻናል ተከታታዮች እንዴት ናችሁ? ውዶች ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንዴት ናችሁ እናንተ? ስራ፣ ጤና፣ ህይወት ሁሉ ሰላም ነው? ባላችሁበት አላህ ይጠብቃችሁ፣ የአላህ እዝነት ራህመት ሁሌም አይለያችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። የመጣሁበት ዋና የሚሆነው ለብጉር የሚሆን ነገር ነው ይዤ የመጣሁት። ግን ለብጉር ብቻ ብዬ አንዷን ይዤ ከምመጣ ሁሉንም የምጠቀማቸውን የጠቀሙኝን ነገሮች ላሳያችሁ ብዬ ነው ማለት ነው። ኢንሻአላህ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። በዋነኝነት ይዤ የመጣሁት ለብጉር እስከሆነ ድረስ ከሱ ልጀምር ወይስ ደግሞ ከሌላው? ያው ይሄኛው ነው፣ tea tree oil ነው። እና ይሄን tea tree oil ለራሴ ብቻ ተጠቅሜ በቀጥታ ይዤው ለመምጣት ትንሽ ከብዶኝ ነበረ። እርግጥ ነው እኔ ተጠቅሜበት ብጉር ሙሉ ለሙሉ አጥፍቶልኝ ደስተኛ ነኝ በሱ ማለት ነው። ይሁን እንጂ ግን የሆነ ሰው ባገኝ ልክ እኔ እንደተጠቀምኩት ጠቀመኝ ብሎ የሚነግረኝ ሰው ባገኝ ብዬ እፈልግ ነበረ። እንደ አጋጣሚ ሆኖ በቤት ውስጥ አሰሬ ብጉር ወጣባት። ከዛ በኋላ ምን ሳያት ብጉር ወጣብሽ እንዴ ስላት፣ አዎ ብጉር ወጣብኝ በጣም ነው የሚያናድደው ምናምን ስትለኝ እኔ ልስጥሽ የምትጠቀሚው አልኳት። ከዛም ሰጠኋት። ተቀባችውና በማግስቱ ማለት ነው መጣች አሳየችኝ። ስታሳየኝ ሀቂቃ ማለት ነው ምንም ነገር የለባትም፣ ብጉሩ ጠፍቷል፣ ቦታውም ጠባሳ የለውም ማለት ነው። ከዛ እሷ በእርግጥ በጣም ነው ሽታውን የምትጠላው፣ በጣም power አለው ሽታው ማለት ነው። የሆነ ምን ልበላችሁ ደስ የሚል ሽታ ነው። እኔ በራሴ በኩል ማለት ነው እኔ ደስ ይለኛል እላታለሁ። እሷ ግን ጋዝ ጋዝ ይላል ትላለች። እና ሙሉ ለሙሉ ምንድን ነው ይሄ የሚጠቅመው? ብጉር ከማጥፋቱ ውጪ፣ ቶሎ ብሎ ከማጥፋቱ ውጪ ጠባሳ አይጥልም። ደስ የሚለው ነገር ማለት ነው። እና እስኪ ተጠቀሙበት፣ እዩት። በጣም በእርግጠኝነት ትወዱታላችሁ። ከዛ ደግሞ እዚህ ጋር ያሉኝ ሌሎቹ ይሄኛው vitamin E ነው። Vitamin E ነው። እኔ ግን ምን ቀላቅዬበታለሁ እዚህ ጋር ስታዩት ምናልባት ያስታውቅ ይሆናል። Vitamin E ውፍር የሌለ እዚህ ጋር almond oil ቀላቅዬበታለሁ። እኔ almond oil ለፊቴ በጣም ነው የምወደው። Vitamin E ም እንደዛው። ይሄኛው አለኝ almond oil እና vitamin E ባንድ። እዚህ ጋር ደግሞ የአበባ ውሃ አለኝ። የአበባ ውሃ እኔ ጋር አንደኛ ነው። እኔ እንጃ በጣም ነው የምወደው የአበባ ውሃ ማለት ነው። በጣም ሁሉም ብቻ አላቅም፣ ሁሉም ተቀላቅለው ሰበብ ሆነው ሁሉም ናቸው ለእኔ እንትን ያሉኝ ማለት ነው። ፊቴን ያጠሩልኝ። ፊቴ ብጉራም ነበረ በፊት ማለት ነው። ከዛ ከብጉር አውጥተውኛል፣ ያው ሰበብ ሆነው ማለት ነው። ኢንሻአላህ ሞክሯቸው ትጠቀሙበታላችሁ ብዬ አስባለሁ። እና የምጠቀመው ሳሙና ደግሞ ይሄ ነው። ይሄ ሳሙና ማለት እኔ ሳሙና ስጠቀም ፈሳሽ መጠቀም የተሻለ ነው ሲባል ፈሳሽ ነው የምጠቀመው። እርግጥም ነው በሳሙና normal ሳሙና ስጠቀም ፊቴ ድርቅ ብሎ ቆይቶ ነው ወዝ የሚያመጣው። ይሄኛው ግን ሲሆን እንደዛ አይነት ስሜት አይሰማኝም። እና ለብጉር ይሄ ጠቅሞኛል አልልም። ይሄ ለብጉር ጠቅሞኛል አልልም። ግን አንድ ቻናል ላይ አይቼ ለብጉር በጣም አሪፍ ነው ብላ ስትመሰክርለት ነው ሂጄ የገዛሁት። ግን አይደለም፣ እኔ አልተጠቀምኩበትም። እርግጥ ነው ጆንሰን ነው አሪፍ company ነው ምናምን አይነት ነገር ግን አልጠቀመኝም። እኔ ይልቅ ሳሙና ለብጉር ጠቅሞኛል ብዬ የምለው ቢኖር ይሄ ነው። ይሄ ምንድነው? የእርድ ሳሙና ነው። የእርድ ሳሙና ሲባል ቢጫ ነው እንደኔ የምጠብቁት ይሆናል፣ ግን ቢጫ አይደለም። ይህንን ይመስላል ማለት ነው። ቀይ ነው። በጣም ነው እንትን የሚያደርገው፣ ቆዳ ድርቅ ነው በቃ ምጥጥ ነው የሚያደርገው እና እርግጥ ነው ለብጉሩ ይጠቅማል ማለት ነው። በዚህ መልኩ ነው ይሄን እንትን ይሄም ረድቶኛል። ሁሉም ጥሩ ናቸው ለኔ። ይሁን እንጂ ግን ይሄ አንደኛ ነው።
ይሄ ግን እንዲህ አሁን ጥሩ ነው ጥሩ ነው ጥሩ ነው ብዬ መሰከርኩለት። መጥፎ ጎን አለው ጥሩ ጎን እንዳለው ሁሉ ማለት ነው። ለበጣም ብዙ ነገር ይጠቅማል። ለምሳሌ ከምንጠቀመው ከወሬያችን፣ ከሁኔታችን፣ ከአክሽናችን ግንባራችን አካባቢ የሚወጣ ቀጫጭን መስመር፣ አፋችን አካባቢ የሚወጣ ቀጫጭን መስመር ሊያጠፋልን ይችላል። የሚያሳክከን ከሆነ ጭንቅላታችንን እንደ ብጉር ወይም ደግሞ ዝም ብሎ አንዳንድ ሰው ዝም ብሎ እንደኔ የሚያሳክከው ካለ ለዛ ይጠቅመዋል። ቆዳን የደማችንን ሴል የማነቃቃት ባህሪ ያለው በጣም አሪፍ ነው። ጭንቅላታችንን ማሳጅ እያደረግን ብንቀባው ፀጉራችንን ያሳድግልናል። በጣም በጣም ብዙ ጥቅም አለው ይሄንን የማይባል ማለት ነው። Deodorant መጠቀም ካልፈለገን ለምሳሌ በውሃ አድርገን deodorant አድርገን ልንጠቀመው እንችላለን። ሽታው በጣም ኃይለኛ ነው። ሌላ ምንድነው ጉዳቱን ደግሞ ልንገራችሁ። ጉዳቱ ምንድነው? ድንገት ዝም ብለን አምጥተን ገዝተን የምንጠቀመው ከሆነ በቀጥታ ዋጋውን አሳያችኋለሁ ኢንሻአላህ ወደ መጨረሻ ላይ። ወደ ዝም ብለን በቀጥታ መተን የምንጠቀመው ከሆነ ምናልባት ቆዳችን ሊያጠቁርብን እንትን ማለት ሊያቃጥለን ሊያበልዝብን ይችላል። ማለት allergic ያለበት ሰው ሁሉንም ነገር የማይመቸው ሰው አለ። እንደዛ አይነት ቆዳ ካላችሁ ጥንቃቄ ያስፈልጋል። እንደ ገዛን እኔ እንዲህ አይደለሁም እኔ እንዲህ ነኝ ብሎ ነገር የለም። እንደ ገዛ ምን ማድረግ አለብን? የሆነ ቦታ እንሞክራለን። ፊታችን በጭራሽ አይታሰብም። እጃችን ምናምን እንዲህ ፊት ለፊት የሚታይ ነገር ቦታ አይደለም። በጣም ውስጥ የሆነ ቦታ ላይ ልብስ የሚሸፍነው ቦታ ላይ ቀስ አድርገን ጠብ አድርገን እናየዋለን፣ እንጠብቀዋለን። ካላቃጠለን ካልቀላ እዛ ቦታ ካላበጠ ችግር የለውም። የትኛውን ቦታ መጠቀም እንችላለን ማለት ነው። ብጉር ለሚያስቸግራችሁ ነው። እንደነገርኳችሁ ግን ለብዙ ነገር ይጠቅማል። ለምሳሌ ቅባት የምንቀባው ቅባት አንዳንድ ቅባቶች አሉ ለፀጉር በጣም አሪፉ ነው። ግን ችግሩ ትልቁ ችግር በጣም ሽታ አላቸው። ለምሳሌ እንደ ኮኮናት፣ ደብረ አምላ ዘይት፣ ይሄ ደብረ አምላ የሚባለውን ታውቁታላችሁ። እሱ እነዚህን ተቀብተን ለመታጠብ እንኳ 1 ሰዓት እና 2 ሰዓት ላይ በጣም የሚሸቱ ቅባቶች ሲሆንብን ምን እናደርጋለን? ይሄንን ጠብ ብናደርግበት በጣም ሽታውን ያጠፋዋል ማለት ነው። ለእኔ አሪፍ ሽታ ነው ብዬ ነው የማስበው። አሰሪ ግን ጋዝጋዝ ይላል ትላለች ብያችኋለሁ። እና በዚህ መልኩ ያንን እየቀረፍን መጠቀም እንችላለን ማለት ነው። ኢንሻአላህ እኔ አሁን እንዴት እንደማደባለቅ እንዴት እንደምቀባው አሳያችኋለሁ። እንዲህ የስፕሬ እቃ አለኝ። እኔ በደንብ መቀባት የምፈልገው ይሄንን የአበባውን ውሃ ነው የምፈልገው። በነገራችን ላይ የአበባውን ውሃ ከግሪሲሊን ጋር ይገኛል ማለት ነው። እሱ መግዛት ትችላላችሁ። እኔ ግን ይሄንን ነው የመረጥኩት፣ ይሄንን ነው የገዛሁት። እኔም ተመችቶኛል፣ አሪፍ ነው ማለት ነው። ከግሪሲሊን ጋር ብታገኙት ግን እንደዛውም አሪፍ ነው ማለት ነው። ይሄው እኔ ሁለት ሶስት ጠብታ በጣም በቂ ነው። ከዚህኛው እጨምራለሁ። ይቅርታ ያው ክዳኑ የለም የለም ማለት ይቻላል። ለዛ ነው እኔ እንዲህ አድርጌ ማለት ነው። ቀንም ማለት ጧት ስነሳ አሁን ለምሳሌ ፊቴን በሳሙና ታጥቤ ይሄንኑ ነው ስፕሬ ማደርገው። የሆነ ቀን ማታም በቃ ሁልጊዜ ይሄንን ነው የምጠቀመው። በጣም አሪፍ ነው። ፊት ያጠራል፣ ብጉር እንዳይወጣ ይከላከላል። ይሄ ብጉር ከወጣ በኋላ ብቻ ሳይሆን እንዳይወጣ ይከላከልልናል። ልብ በሉ። እዚሁ ጋር ዋጋውን ላሳያችሁ። በደንብ አይታይም። 59 ድርሃም ነው። በኮሮናው ነው 59 የሆነው። በፊት 47 ድርሃም ነበረ ማለት ነው። እና ይህንን ይመስላል የዛሬው ቪዲዮዬ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ቆይ ተቀብቼ ላሳያችሁ ማለት ነው። ይኸው ስወዘውዘው ስገፋው ነው የሚባለው።
እንዲህ አድርጌ እሽት አደርገዋለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ሽታው በጣም ደስ ይላል ተቀላቅሎ ማለት ነው ከሁሉ ጋር። እና የዛሬው ቪዲዮ ይሄን ይመስላል። Subscribe ማድረጋችሁን አትርሱ። ከተመቻችሁ ቪዲዮውን like አድርጉልኝ። ከተመቻችሁ እንደዛውም ያስተምራል ብላችሁ ካሰባችሁ ጓደኞቻችሁ ይሄን ይሄን ችግር ካለባቸው share አድርጉላቸው። ከልብ ነው የማመሰግነው። ባላችሁበት አላህ ይጠብቃችሁ፣ የአላህ እዝነት ራህመት ሁሌም አይለያችሁ እያልኩኝ የዛሬው ቪዲዮ በዚህ ጨርሳለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።